እሺ ተመልካቾቻችን፣ ዛሬ እንግዲህ የምንገኘው ቆቦ ከተማ ላይ ከዋጃ አካባቢ ተፈናቅለው የመጡ ነው። እንግዲህ ከወለደች አንድ ወር አካባቢ የሚሆናት እመጫት እናት ነው ያገኘነው። በወለደች በሁለተኛ ቀኗ በእግሯ ተጉዛ ነው እዚህ የመጣችውና ሙሉ መረጃውን እስቲ ከሷ ስሟንና ከየት አካባቢ እንደመጣች መጀመሪያ እስቲ ንገሪ። ስምሽና ማነው ስምሽ?
ሸዋዬ ደርቤ።
ሸዋዬ ደርቤ። ልጅሽ ከየት አካባቢ ነው የመጣሽው?
ማዶ ከተማ።
ዋጃ ከተማ።
ዋጃ።
ዋጃ ማዶ ከተማ። እሺ፣ ልጅ ከወለድሽ ምን ያክል ወሯ ነው የሆነው?
አይሆንም፣ ገና ነው።
ወራማ አልሞላትም።
ወርም አልሞላ፣ ገና ነው።
ከወለድሽ በሁለተኛው ቀን ነው አይደል? እንደ ቅድም እንደነገርሽኝ።
አዎ፣ እንደዛ ነው የመጣ።
በሁለተኛው ቀን በእግርሽ ተጉዘሽ ነው እዚህ የመጣሽው?
አዎ።
ሰው አቅፎልሽ ነው ራስሽ ነሽ አቅፈሽ?
ራሴን አቅፌ የደረስኩ። ማንም ያቀፈልኝ የለም። በየመንገዱ እያረፉኝ እኔ አቅፌ ደረሱ ልጆች። ያቀፈልኝ የለም።
በወለድሽ በሁለተኛው ቀን የራስሽን ልጅ አቅፈሽ እዚህ ድረስ ከዋጃ እዚህ ድረስ በባዶ እግርሽ ነው የመጣሽው። እዚህ ከመጣሽ በኋላ የተደረገልሽ ድጋፍ ምንድን ነው?
ምንም የተገኘ የለም። ለምነው ሲያመጡ እነሱ ጋር እካፈላለሁ። ደግሞ እነሱ አልሄዱ ደግሞ ምንም ነገር የለም። እነሱ ሲያመጡ እነሱ ጋር እንትን እበላለሁ። እነሱ ካልሄዱ ደግሞ ወዴት ይገኛል? ምንም ነገር የለም። መፍትሄ የለም። ምኝታ የለም። ምን የለም። ውሃ እንኳን ራሱ ውሃ የምንጠጣ የለም። ምን ነገር የለም።
እችን እንግዲህ ተመልካቾቻችን የምታያት ፍራሽ almost እንደ ብርድ ልብስ እንኳን አታክልም እና ከመጣሽ ጀምረሽ እዚች ላይ ነው የምትተኚው።
ለምን ይሄን ሰሞኑን ለምን አመጡልኝ እንጂ እዚህ ነው ስተኛ የነበር፣ ከምድር ነው ስተኛ የነበረው።
ስትተኛ የነበረው እዚህ ምድሩ ላይ፣ መኝታው ምድሩ ላይ ነበር ስተኛ የነበረው።
አሁን እንደገና እንትን ስል ሲያሳዝናቸው እንደገና ይሄን ለምን አመጡልኝ። ከዛ እዚህ መተኛት ሞከሩ እንጂ እዚህ ቀዝቃዛ ላይ ነው ስተኛ የነበረው።
እንግዲህ ተመልካቾቻችን እንደምታዩት እንግዲህ በወለደች በሁለተኛ ቀኗ ነው በእግሯ ተጉዛ የመጣችው። ከመጣችም በኋላ እዚህ ባዶ ሲሚንቶ ላይ ነበረ ስተኛ የነበረችው። እንግዲህ ይህንን የምታዩ ተመልካቾቻችን በሀገር ውስጥም በውጭም ያላችሁ ቆቦ ከተማ ላይ ክምር ድንጋይ ነው የሚባለው አይደል? ክምር ድንጋይ ትምህርት ቤት፣ ድንጋይ ቁልል የሚባል ትምህርት ቤት ውስጥ ነው የምትገኘው። እዚህ መታችሁ ቀጥታ እሷን ማግኘት ትችላላችሁ፣ ወይም ደግሞ በወሎ ቤተ አማራ በጎ አድራጎት ማህበር በኩል ለእሷ ድጋፍ ማድረግ ትችላላችሁ። እሷን እንደ አንድ ምሳሌ እዚህ ያቀረብን እንጂ በርካታ ነፍሰ ጡር የሆኑ፣ መጫት የሆኑ፣ ሊወልዱ 9 ወር፣ 8 ወር፣ 7 ወር የሞላቸው በጣም በርካታ እናቶች እዚህ ላይ አሉና ከፍተኛ ስቃይና ከፍተኛ መከራ እንግልት ደርሶባቸው ነው ከአንድ ወር በፊት እዚህ ድረስ የመጡት። ግን እንደምታዩት መተኛ እንኳን የሚተኙበት እንኳን የትምህርት ቤት class ነው እና እዚህ ውስጥ የገቡት ፍራሽ የላቸውም፣ ብርድ ልብስ የላቸውም፣ የዕለታዊ ምግብ የላቸውም። የወለዱ የአንድ ወር ያልሞላት ህፃን ናት ያለችው። ለህፃኗም ይሁን እናቲቱ ካልበላች ጡት አይወጣትም። ስለዚህ ለእናቷም የሚሆን ምግብ የለም። ምንም አይነት ተደራሽ የሆነ ነገር የለም። ስለዚህ እንደምታያቸው መከራቸው በጣም በርካታ ነው። እርስዎ ስሞ ማን ይባላል እናቴ?
እኔ ነኝ ታገኘሁ በረቴ።
ታገኘሁ በረቴ። እርስዎም ከዛው ከዋጃ አካባቢ ነው የመጡት?
ማዶ ከተማ። አዎ።
ማዶ ከተማ።
አዎ።
የእርሷ ጎረቤት ነው?
አዎ፣ ጎረቤት ነን፣ ጎረቤቶች ነን።
እንደ ሶርስ አይነት የአቅመ ደካማ የሆኑ እንደዚህ አይነት ድጋፍ እንደው እስካሁን ድረስ ያገኙት ነገር አለ?
የለም። ለዚህ ያህል ለልብስም አልበቃን። ይሄ የምንተኛው መኝታም የለንም።
መኝታም ፍራሽም እስካሁን
ኧረ ምንም የለንም፣ የለንም። የለመነ ብጣሽ ብጣሽ ተቀብለን ከመንደሩ አንጥፈናል። ቀረ የለንም። ይኸው ነው።
ፕላስቲክ ላይ ማለት ነው።
አዎ የለንም።
ዕለታዊ ምግብስ?
ዕለታዊ ምግብ የማይችሉ አንዳንድ የሚጥሉልን እንጂ እየለመንሁ እንጀራ እያመጣሁ ነው የምበላው። እየለመንኩ ልጆቼን ይዣለሁ ጎረቤቶቼ ጋር ምንም የለንም። ጌታዬ ቆየ ለልብስም አልበቃሁኝ እኔም።
እዛ ያሉ ዋጃ ያሉ ወገኖቻችን ምን ላይ እንዳሉ ወሬያቸውን ትሰማለሁ?
አላውቅም፣ አልሰማሁም። አልቋን ቤትሽ ጠፍቷን ነው ያሉኝ እንጂ የተከራየሁት ቤት ጠፍቷን።
ብዙ የተቃጠሉ ቤቶች አሉ።
ቤቱንም አላየሁኝ፣ የኔውን መጥፋቱንም ማልማቱንም አላየሁኝ።
ግን ከሰው መልእክት ሲነግሩት ምንድን ነው የሚሉት?
ጓዙ አልቆልሻል ብለውኛል። የአንቺ ጓዝ ምንም የለሽ፣ መቆሚያ የለሽም ብለውኛል። ሌላ ያሉኝ ረገድ የለም። አንቺ ምን ብለሽ መንገድ ትገቢያለሽ፣ ምን ብለሽ ዋጃ ትገቢያለሽ ብለውኛል። ወዲያው መቀጠል እንጂ ምንም ቤት አለኝ ብዬ አልመለስም። ጌታዬዋ ቤት አለኝ ብዬ የምመለሰው ረገድ የለኝም። የምበላው ለምኜ ነው፣ የምለብሰው ለምኜ ነው። የለመንኩትን ነው ያጠፉት። ምንም አይደለም።
አይዞት አይዞት እናቴ። እሺ እንግዲህ ተመልካቾቻችን እንግዲህ እንደምታዩት በጣም ለመስማትም የሚከብድ ችግር ነው እዚህ ላይ ያለው እና በጣም ወደ 11 ሺህ ተፈናቃይ ነው ያለውና የተፈናቃይ ቁጥር ከእለት ወደ እለት ይጨምራል እና በጣም እንግዲህ ብቻ አሳዛኝ ነው ያለው ሁኔታ። እንዲህ ነው ብለው ለመግለጽም የሚያሳዝን ሁኔታ ነውና እና በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን ድጋፍ እንድታደርጉ በዚህ አጋጣሚ ጥሪ እናስተላልፋለን። ወሎ ቤተ አማራ በጎ አድራጎት ድርጅት አቅሙ በፈቀደ መልኩ ድጋፍ እያደረገ ይገኛል። እንግዲህ በቀጣይም ሌሎችም ድጋፎችም ይኖራሉ። እንግዲህ ቀጥታ የኛንም ማህበርን በመደገፍም ሆነ በሌሎችም ማህበራትም እንድትደግፉን በዚህ አጋጣሚ ጥሪ እናስተላልፋለን። አይዞት እናት።